ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ሰላም ለክሙ ጴጥሮስ ወጳውሎስ ወያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስ ቆጶስ ለደቂቅክሙ ባርኩ ለዛቲ ዕለት። ሰላም ለኪ ማርያም ወደምከ ዘወልደ ኖቤ። ሰላም ለኪ ዐጸድ ዘእስከ ደዌ። ሰላም ለኪ ሥርጉት በውራውሬ። ሰላም ለኪ ጸደልታ ነጻሬ። ሰላም ለኪ እንተ ወለድኪ ፈጣሬ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ። ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ይባርክ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃል ይባቤ ትእቲሙ በረከተ አፉኪ ወአሐዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈልት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ መላእክት ዘገዳም። ስብሐት ለኪ ማርያም በኍልቈ ሰማዕታት ዘአርያም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምርኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም የአመነ ወተማኅፀነ ተስፋ ሥጋ ተስፋ ነፍስ ያድርብን። ወላዲተ አምላክ ተስፋ ሥጋ ተስፋ ነፍስ አትንሣን። ልቦናችን እንዲያሳድርብን ከእመቤታችን ረድኤት በረከት እንዲከፍለን። አሜን። አቡነ ዘበሰማያት። ገብሮ ለኪ ኢየሱስ ክርስቶስ። አንሥእ ኃይለከ ወአድኅነነ ቅዱስ ሚካኤል ተራዳኢ በጸሎትከ ተማኅፀነ አርዌ ጊጉያን ይምሐረነ ወይምስጠነ እምነ ገነቱ
እሳታዊ ባሕርይ ያለው የመላእክት አለቃ የቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከእኛ ጋር ይሁን፣ አሜን። ቸር እግዚአብሔር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 12 ቀን የመላእክት አለቃ ቅዱስ ሚካኤል በዓል መታሰቢያ ነው። በዚህች ቀን ክብር ምስጋና ይግባውና እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን የረአይት ወገን ወደሚሆን ወደ ሶምሶን ልኮታልና። ሊገድሉት የፈለጉት የፍልስጥኤማውያን ሰዎች ድል እስኪያደርጋቸው ድረስ ረድቶታልና። በእነርሱ ላይ እግዚአብሔር ኃይል ሰጥቶት አጠፋቸው። ከእነርሱ በአንዲት ቀን በአህያ መንጋጋ 1000 ሰው ገደለ። ውሃ ጠምቶት ሊሞት በደረሰ ጊዜም የመላእክት አለቃ ቅዱስ ሚካኤል ታይቶ አጸናው። ከአህያ መንጋጋ አጥንትም ውሃ አወጣለት። ጠጥቶም ከውሃ ጥም ዳነ። የፍልስጥኤም ሰዎች ድል በሆኑ ጊዜ ከሚስቱ ጋር ተማክረው ዓይኑን አጥፍተው ወደ ጣዖታቸው ቤት ወሰዱት። የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤልም ታየው፣ ተነጋገረው፣ ኃይልንም ሰጠውና ሁሉንም አጠፋቸው። ስለዚህ ነገር የቤተ ክርስቲያን መምህራን በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እናደርግ ዘንድ አዝዘውናል። ልመናው ከእኛ ጋር ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን።
ተስፋ ኪዳንከ ጽኑዕ ዘይመልእ እስመከ መክቦ አንተ ለትጉሃን ሰማይ ቅዱስ ሚካኤል ልዑለ ስብሐት ከመ እንዚራ ሰደኒ በአምናዊ ሰዶማዊ ደብተራ ወሀበ ኤልያስ ኦ ሚካኤል ሚካኤል ወዘምሩ ልዑል ይገባኩከ ሰአል ለነ ሚካኤል ቅድመ መንበሩ ለልዑል። ከመልአኩ ቅዱስ ሚካኤል ረድኤት በረከት ይካፈለን። የሰማነውን በዝነ ልቡናችን ያሳድርብን። አሜን። አቡነ ዘበሰማያት። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ሕይወት ለዘይበልዖ ኢየሱስ ከመ ይባርኩነ ይፌኑ አርዳኦ በጽባኤነ ይዘሩ አርዳኦ ነሲኦ። ኢየሱስ ዘአጽብዕቲሁ።
ኢየሱስ ክርስቶስ ዘአጽብዕቲሁ ምስሌሁ መስቀለ ሞት።
ዐዘቅተ ወይን ገቦ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ ከመ ይትጋብኡ ለምሥዋዐ ርጉዓነ ሐራሁ። ለጥብሐ
ሥጋከ ንሴስዮ።
ወለነቅዐ ደምከ ንረውዮ።
ወለነቅዐ ደምከ
ንረውዮ።
ንረውዮ።
ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜነይ ከመ ንርአዮ ውስተ ቲያትራ ለሕማመ ሞትከ አምላክ ኃይለ ቍስልነ ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርዎ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዴ እምነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም
ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታ ቸርነቱ ለዘላለም በእውነት ለሁላችሁ ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በሌላይቱ የሰንበት ቀን ጌታ ኢየሱስ ክርስቶስ ወደ ምኵራብ ገብቶ ማስተማር ጀመረ። በዚያም ቀኝ እጁን ሽባ የሆነ አንድ ሰው ነበረ። የሙሴ ሕግ መምህራንና ፈሪሳውያን ጌታን የሚከሱበት ወንጀል ለማግኘት ይፈልጉ ነበርና፣ እስኪ በሰንበት ቀን ይፈውሰው እንደሆነ እንመለከታለን በማለት ሊያካስሱት ይጠባበቁት ነበር። ጌታ ኢየሱስ ክርስቶስም ሐሳባቸውንም አውቆ እጀ ሽባውንም ተነሥና በመካከል ቁም አለው። ሽባውም ተነሣና በመካከል ቆመ። በዚህም ጊዜ ጌታ ኢየሱስ አይሁድን እስኪ ልጠይቃችሁ፣ ለመሆኑ በሰንበት ቀን የተፈቀደው መልካም ማድረግ ነው፣ ይልቁንም ነፍስ ማዳን ነው ወይስ ማጥፋት? አላቸው። እነሱ ግን ዝም አሉ። ጌታም በአካባቢው ወዳሉት ሰዎች ሁሉ ከተመለከተ በኋላ እጀ ሽባውን እጅህን ዘርጋ አለው። እርሱም እጁን በዘረጋ ጊዜ ዳነችለትና እንደ ሌላይቱ እጅ ደህና ሆነች። በዚህም ጊዜ የሙሴ ሕግ መምህራንና ፈሪሳውያን በጣም ተቆጡና፣ እንግዲህ ይህንን ኢየሱስን ምን ለማድረግ ይቻለናል? በማለት እርስ በርሳቸው ተወያዩ። ይልቁንም ዝግ ስብሰባ አድርገው ይገድሉት ዘንድ በቁርጥ ሐሳብ ወሰኑ። ይቅርታ ቸርነቱ ለዘላለም
አመ ትመጽእ ኰንኖ ምስለ ደመ ገቦ አእጋር ማኅፀንኩ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብረ እሳት ብሩህ። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ ኢየሱስ በአፈ ኵሉ ውዱስ። ስብሐት ለከ ኢየሱስ ለዕሩቃነ ልብ። ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ። ስብሐት ለከ ኢየሱስ ዘይትሰዐር ንጉሥ። ስብሐት ለከ ኢየሱስ ቃለ አብ ቅዱስ። በተቀደሰ በተወደሰ ዘመን እንዲያደርሰን በኃይለ መስቀሉ ይጠብቀን። ጸሎታችንን አስተብቍዖታችንን በቸርነቱ ይቀበል። የሰማነውን በእዝነ ልቡናችን እንዲያሳድርብን መድኃኔ ዓለም ክርስቶስ ለብርሃነ ዕርገቱ እንዲያደርሰን ለበዓለ ጰራቅሊጦስ በሰላም እንዲያደርሰን አምላካችን ቸርነቱ ምሕረቱ አይራቀን። ጸብአ አጋንንትን እንዲያሳስትልን ኃጢአት በደላችንን እንዲያስተሰርይልን ስሙ ለመቀደስ በዓለም ላይ ያለውን ጽኑ ደዌ በቸርነትህ አርቅልን፣ ሕሙማን ፈውስ፣ ሕያዋን ጠብቅ። ለሀገራችን ሰላም፣ የምንኖርባትን ሀገር ሰላም አድልልን። አሜን። አቡነ ዘበሰማያት። ወይኩን ወላዲተ
ንሴብሕ ጸጋኪ ኦ እግዝእትየ ማርያም።
አንቀጸ ብርሃን
ወሙዳየ ቅዱስ ቁርባን ወለተ ነቢያት ቅዱሳን ስብከተ ሐዋርያት ፍንዋን አመ ሰማዕታት መዋእያን ርእሶሙ አንቲ ለመነኮሳት ገዳማውያን አመ ይመጽእ ወልድኪ መንፈቀ ሌሊት በሥልጣን አሜሃ ይበክዩ ኃጥኣን ወይትፌሥሑ ጻድቃን። ትብዕ እምአፍ ወትትዐሠር ልሳን። አሜሃ ዕለተ ያቁመነ በየማን ምስለ አባግዒሁ ብሩካን በደብረ ጽዮን መካን ወክመ እምይእዜ ወእስከ
አሜን። ጸሎታ ለማርያም ወስእለታ ለሐና እመ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖሙ።
ጸሎታ ለማርያም
ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ።
እግዚኦ መሐረነ ክርስቶስ። እግዚኦ
መሐረነ እግዚኦ አምላክነ።
ውስተ ሰማይ መሐረነ።
ወካዕበ ናስተበቍዖ ለአምላከ ምሕረት ዘረዳእኮ ለአብርሃም አመ ይቀትሎሙ ለነገሥት ዘአድኀንኮ ለይስሐቅ እምነ መጥባሕት ዘመራሕኮ ለያዕቆብ በውስተ መንገድ ወአስተርአይኮ በራእየ ሌሊት በኀበ ዐቀቦ ዘአበይኮ ለዮሴፍ ለብሔረ ባዕድ። እግዚአብሔር አምላክነ። ኦ እግዚኦ አምላክነ ዘኀደፍኮ ለኖኅ በውስተ ታቦቱ ለዳንኤል እምአፈ አናብስት ወለሶስና እምእደ ረበናት ዘለአኮ ለሙሴ ምስለ ዐቢይ ረድኤት ዘመራሕኮ ለሕዝብከ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት ወተናገርከ በነቢያት ወአስተርአይከ ጸጋከ ላዕለ ሐዋርያት እንዘ ጉቡኣን እሙንቱ ውስተ አሐዱ ቤት ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኵሉ ባዑት። ውእተ መንፈሰከ ፈኑ አማዴ ሰማይ ወምድር። ባርክ ማኅበረነ በኵሉ ጊዜ ወበኵሉ ሰዓት በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ። ተሰመይኪ ፍቅርተ ቡርክት እምአንስት አንቲ ውእቱ ዳግም ገብረ
ሰላም
ለኪ። ውዱስ
ለለ አሐዱ ታቦት አንቲ ዘረሰዮኪ ታዕካሁ ኢየሱስ ክርስቶስ በሥጋኪ ሥጋ ማርያም ድንግል ለባለሙያ
ማርያም ድንግል።
ለመዋዕሉ ወወርኁ ኢያማስን
እስመ መንፈስ ላዕሌሁ።
ቅድስት አንቲ ዘይኬልሉኪ ኪሩቤል እለ ሥዑላን በስሙ ለእግዚአብሔር።
ማርያም ድንግል ደናግል ሰላም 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 ይብል።
አንቲ ውእቱ መሶበ ወርቅ ቀይሕ ዘውስቴታ መና።
ማርያም ታቦት ዘተከለኪ አድኅንኒ እግዝእትየ እማይ ሙስና።
አንቲ ውእቱ ተቅዋመ ወርቅ ዘትነብሪ ብርሃኖ።
ኦ ድንግል ማርያም መሐሪ ኃጥኣነ እለ ከማየ አመ ይኴንን ፈጣሪ ለዓለም ማርያም አንቲ ውእቱ ማዕጠንተ ወርቅ ዘትየ በመለኮት
ማርያም
ደመና ምልእ ለዘላለም።
ተፈሥሒ ማርያም ርግበ ገነት ጽሩይ።
እስመ ኮንኪ ማርያም ጽጌ ዘመዓዛ ዘሠረጽኪ ዳዊት ፍሬ ማኅፀንኪ።
በትረ አሮን እንተ ሠረጸት ዘእንበለ ዘርእ ቀዳሚ ምሳሌኪ ኮነ።
ስእለተ ነዳያን ማርያም ዘኢትጸመሚ አስተበቍዐኪ በዕለተ ምንዳቤ ወለኪ ይደሉ ውዳሴ ወስባሔ በአፈ መላእክት ወሰብእ
ማርያም ድንግል ማርያም።
ከመ ለባሕርያዊ ፍቁርኪ አቅረብኩ ማሕሌተ ሰአሊ ለነ፣ ሰአሊ ለነ
ማርያም
ወልድኪ ይምሐረነ። ረስየነ በየማኑ ስብሐት ለኪ ማርያም በኍልቈ መላእክት አርያም። ስብሐት ለኪ ማርያም በኍልቈ ሰማዕታት። ስብሐት ወክብር። ስብሐት ለኪ ማርያም በኍልቈ አድባር ወአውግር። ስብሐት ለኪ ማርያም በኍልቈ ዕፀ ወጻሕፍ። ስብሐት ለኪ ማርያም በኍልቈ ቀላያት ወባሕር። ስብሐት ለኪ ንግሥትየ በልሳነ ኵሉ እስመ ምሉእ ስብሐትኪ በሰማይና በምድር ምሕረቱና ቸርነቱ የመላ አምላክ ምሕረቱን ይላክልን፣ መዓቱን ያቁርብልን፣ ቸርነቱን ያርቅብን፣ ኃጢአት በደላችንን ያስብብን፣ ለዓለም ሰላም ለሕዝበ ክርስቲያን ምሕረት ያወርድልን፣ ደብረ ማኅበሩን ይጠብቅልን። በጸሎታችሁ አስቡን አትርሱን ብሎ የተማጸኑትን በቸርነት ያስብልን። ሕሙማንን ይማርልን፣ ሕያዋንን ይጠብቅልን፣ ደዌን መቅሰፍትን ከዓለም ላይ ያርቅልን። ለበረከተ ዕርገትህ በሰላም በሕይወት ጠብቀህ እንዳደረስከን በዓለ ጰራቅሊጦስ በሰላም እንድታደርሰን። አሜን። አቡነ ዘበሰማያት።
ተሣሃልከ እግዚኦ ምድረከ።
ተሣሃልከ እግዚኦ ምድረከ። ሃሌ
በእንቲአነ
ከመ ይምሐረነ ወይሣሃለነ ያስተርኢ
ወሚጥ
አርእየነ እግዚኦ ሣህለከ። ሃሌ
ወመንፈስ ቅዱስ። ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከሌክሙ እስከ ለዓለም። እግዚኦ መሐረነ። እግዚኦ።
መሐረነ ክርስቶስ።
እግዚኦ
መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። ኪዳን ዘነግህ መሥዋዕት ዘጽድቅ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ፣ አባ ማትያስ ወምስለ ሊቀ ጳጳስነ አባ ሰላማ ወምስለ መካንነ ደብረ መድኃኒት ወምስለ ኵልነ ሕዝበ ክርስቲያን ወዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። ቅዱስ
እግዚአብሔር
ቅዱስ ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት በስብሐት
ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ቅዱስ ቅዱስ እግዚአብሔር ስብሐት ለእግዚአብሔር።
ኪያከ
ልብክሙ።
ወለኵልነ ኩን ጸወነ እስመ ለከ እግዚኦ አምላክነ መንግሥት
አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
ርቱዕ ይደሉ። ንሴብሐከ እግዚኦ ንዌድሰከ እግዚኦ።
በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእይዝ ለዓለመ ዓለም።
አሜን አሜን። ለይቀበለን አምላካችን። አሜን ያሉትን በአሚነ ሥላሴ ያጽናልን። አሜን ያላሉትን አሚነ ሥላሴ ይመልስልን። በፈሰሰ ደሙ በአንጾረ መስቀሉ በማይታበል ቃሉ በሥሉስ አካሉ በኪዳነ ቃሉ ፈጣሪያችን ለመነን። ለዓለም ሰላም ለሕዝበ ክርስቲያን ሣህለ ምሕረት ያወርድልን። ኃጢአት በደላችንን ያስተሰርይልን። ከእመቤታችን ረድኤት በረከት እንዲከፍለን ሌሊቱን እንደባረከ መዓልቱን እንዲባርክልን፣ በዓመፅ ላይ የመጣውን ጽኑ ደዌ አምላክ ሆይ በቸርነት አርቅልን፣ ሕሙማንን ፈውስ፣ ሙታንን ማርልን፣ ሕያዋንን ጠብቅልን፣ ጸብአ አጋንንትን አስታግስልን። ከእኛ በደል ኃጢአት ከአንተ ምሕረት ይቅርታ አይጠፋምና በምሕረትህ ጠብቀን። እንደ በደላችን እንደ ኃጢአታችን ሳይሆን እንደ ቸርነትህ እንደ ምሕረትህ ብዛት በምሕረትህ ጠብቀን። አምላክ ሆይ ሰላምህን አጽናልን፣ ጉባኤያችንን ማኅበራችንን ደብራችንን ባርክልን፣ ቀድስልን፣ ከበደል ጠብቀን። አሜን። አባታችን ሆይ ብለን እንጸልያለን።
መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ።
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ
ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኚልን ኃጢአታችንን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ሕዝበ ክርስቲያን ከኃጢአት የተፈታችሁ ንጹሐን ሁኑ። አምላካችን እግዚአብሔር የመንግሥቱ የክብሩ ወራሽ ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። በሐልዮ በነቢብ በገቢር የተሠራ ኃጢአት እግዚአብሔር ይፍታ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማእሰረ ኃጢአት።
ጸሎታ ለማርያም ወስእለታ ለእመ ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀባ ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ጸሎታ ለማርያም ወስእለታ ለሙታን ለመድኃኒት ይዕቀባ ጸሎታ ለማርያም ወስእለታ ለሀገሪቱ ለኢትዮጵያ ይዕቀባ ጸሎታ ለማርያም ወስእለታ ለአግብርተ ምዕራገ ጸሎት ሰዓሊተ ምሕረት አቁራሪተ መዓት እመቤታችን ከልጇ ከወዳጇ ታማልደን አጋንንትን እንዲያስታግስልን ጸሎታችንን ልመናችንን አስተብቍዖታችንን ሁሉ በቸርነቱ ተቀብሎ ለዓለም ሁሉ ሰላም ይዘዝልን። ደግሞ መቅሰፍቱን አምላክ በቸርነት አርቅልን። አሜን። አቡነ ዘበሰማያት። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይልነ ወአቅምነ ለአግብርቲከ ለእለ ዕቀበነ እምኵሉ ለሕዝብከ ወትረ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ፣ በእንተ መስቀልከ ቤዝወነ፣ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቍልዔከ ወበእንተ እስራኤል ቅዱስከ ተዘከር ኪዳነከ ፍጡነ ወሣህለከ መሐርያ ዘፈጠርከ ስረይ ኃጢአተነ ወመሐር ምግባረከ እግዚኦ ታጥብአነ ሐሰ ለከ። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኵሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ። ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ፣ ጸልዪ ለነ ቅድስት ወአድኅንነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ። አንተ እግዚኦ ኢትርሐቅ እምኔነ፣ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ አምላከ ሰላም። ኢትግድፈነ፣ ኢትግድፈነ አምላከ ሰላም እግዚኦ። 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 ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ዘህልው እምቅድመ ዘላለም ብርሃን ዘእምብርሃን ዘበእንቲአነ ለሰብእ ወዘይመጽእ ለዓለመ ዓለም። ኃይል ጸወን ተስፋ መድኃኒት የሆነን አምላካችን ኢትግድፈነ ኢትግድፈነ ብለን ስንለምን አይጣለን፣ ቸል አይበለን፣ በቸርነቱ ይመልከተን፣ በደል በደላችንን ያስተሰርይልን፣ ለዓለም ሰላም ለሕዝበ ክርስቲያን ሰላም፣ ደብሩን ማኅበሩን ይጠብቅልን፣ ጉባኤያችንን ይባርክልን፣ ይቀድስልን። የሰላም አምላክ ሆይ የነግህ መስቀል ጸሎታችንን ተቀብለህ ሰላሙን፣ ጸጋውን፣ ሰላምን፣ አንድነትን እንድታድለን ፈቃድህ ይሁንልን። በእመቤታችን ምልጃ ቅዱሳን ረድኤት የመላእክት ጥበቃ አይለየን። አሜን። አቡነ ዘበሰማያት።
ሃሌ ሉያ። ዘበእንቲአሃ ለቤተ ክርስቲያን።
ዘበእንቲአሃ ለቤተ ክርስቲያን።
ሃሌ ሉያ። ዘበእንቲአሃ ለቤተ ክርስቲያን። ተጸፋዕከ በውስተ ከመ ትቀድሳ በደምከ ክቡር ዘበእንቲአሃ ትጋተ ወተዐገሠ ምራቀ ርኩስ ዘአልቦ ዘአበሰ። አምላክ ሃሌ ሉያ። መሐረነ እግዚኦ ሣህለከ ረዳኤ ኮነነ ወኢትግደፈነ። መሐረነ እግዚኦ ተሣሃለነ። መሐረነ።
ሃሌ
ተሣሃለነ።
ሃሌ
መንፈስ ቅዱስ መሐሪ ተዘከረነ። ሃሌ
ተሣሃለነ።
ሃሌ
መንፈስ ቅዱስ
መሐረነ።
ሃሌ
ተሣሃለነ። መንፈስ ቅዱስ መሐሪ ተዘከረነ። መሐረነ መሐሪ ኃጢአተነ አስተስሪ ወተማኅፀን ነፍሰነ ወሥጋነ። አምላክ ኢየሱስ ክርስቶስ ተሣሃለነ። ደምስስ አበሳነ ወሕማሜ። ሃሌ ሉያ። መሐረነ አብ መሐሪ አብ ሣህልከ መሐሪ በምሕረት ወብዙኅ ሣህልከ ለኵሎሙ ጊዜ። ሰማይ ወትረ ለአምላክነ ጻድቅ እስመ ጽድቅ ቃሉ ይፌኑ ለነ ሣህሎ። ሃሌ ሉያ። ሃሌ ሉያ። አኰቴት ሎቱ ይደሉ። ለክርስቶስ እግዚአ ኵሉ። ሃሌ ሉያ።
ወይእዜ
መኑ ተስፋየ።
አኮ
እግዚአብሔር።
ሃሌሉያ አኰቴት ሎቱ ይደሉ። ሃሌሉያ ለክርስቶስ። ሃሌሉያ ሃሌሉያ።
ወይእዜ
መኑ ተስፋየ።
አኮ
እግዚአብሔር።
ወሣህሊከ
እግዚኦ አመሐፅን ነፍስየ።
ኀበ አምላከ ምሕረት።
አመሐፅን ነፍስየ።
ኀበ ንጉሠ።
አመሐፅን ነፍስየ። አመሐፅን ነፍስየ። ኀበ አምላከ ምሕረት። ኀበ ንጉሠ ስብሐት። በእግዚእየ ወአምላኪየ እምኵሉ ምግባረ እኩይ።
ኀበ አምላከ።
አመሐፅን።
ንጉሠ።
አመሐፅን ነፍስየ። አመሐፅን ነፍስየ።
እምኵሉ ምግባረ
እሳሎ ንስአል አምላክነ ጻድቅ እስመ ጽድቅ ቃሉ። አምላከ ነዳያን ረዳኤ ምንዱባን ዘይክል ኵሎ ወአልቦ
አምላከ ነዳያን።
አምላከ ነዳያን ወተስፋ።
ንሕነ ኀቤከ።
ኦ እግዚአብሔር አብ አኃዜ ኵሉ መሐረነ። ኦ ወልድ ዋሕድ ኢየሱስ ክርስቶስ ተስፋ። ኦ ጰራቅሊጦስ መንፈሰ
አቡነ ረዳኢነ በጊዜ ምንዳቤ ወሐዘን እስመ ዘእንበሌከ በኃይል ነአምር። ኤሎሄ ኤሎሄ ላመ ትቤ ጸራኅከ
ተማኅፀነ። ወነጽር በቅድሜነ። ኖላዊነ ኄር ትጉህ ዘኢትነውም።
ወበከመ ዐቀብከነ እምሰርክ እስከ ነግህ።
ሃሌሉያ። ስማዕ ጸሎተነ ወስእለተነ ወስረይ ኵሎ ኃጢአተነ። ስማዕ ጸሎተነ ወስእለተነ ዘሰማዕኩ ጸሎቶ ስእለቶ ለዕዝራ ተወከፍ ምህላነ።
ወሚጥ መዓተከ እምኔነ። ሃሌሉያ።
ሃሌሉያ። መልአከ ሰላምነ ሊቀ መላእክት ሚካኤል ሰአል ወጸሊ በእንቲአነ።
ገብርኤል አብሰራ ለማርያም ወይቤላ
ሥጋሁ ከመ ሐመድ ወሰድዎ በሰብአ ነገሥት በገጸ ምድር። አንሥአ እሙታን አባ ጊዮርጊስ በሰላም።
ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን። አባ ባርከኒ።
ማኅደረ ሰላም ለቅድስት ደብተራሆሙ ለሰማዕት ወእኅቶሙ ለመላእክት ንዑ ንስግድ።
መስቀል ብርሃን ለኵሉ ዓለም መሠረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም።
ሰላመ ወልድ ወሰላመ መንፈስ ቅዱስ የሀሉ ማእከሌክሙ። ሰላመ አብ ወወልድ ወመንፈስ ቅዱስ። ለእግዝእትነ ማርያም ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይርአት ማእከሌነ ኩሉ እስከ ለዓለም። እግዚኦ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
እግዚኦ
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
ክርስቶስ እግዚኦ
በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ።
በእንተ ማርያም
በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም
በእንተ
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም። በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት። በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት። በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት። በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ። በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን። በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ ክርስቶስ በእንተ ቅዱሳን መሐረነ። ክርስቶስ በእንተ ቅዱሳን መሐረነ። በእንተ ማርያም መሐረነ። ማርያም ለእለ ተግባረ እደዊሁ ኩሎ መዓልተ ወኩሎ ሌሊተ ብዙኃ ኃጢአተ ዘገበርነ በእንተ ማርያም እምከ ስረይ ለነ እግዚኦ ከመ ታድኅነነ ተዘከር እግዚኦ ከመ መሬትነ። እግዚኦ ዕቀቦ ለሊቀ ጳጳሳት፣ እግዚኦ ዕቀባ ለሀገሪትነ ኢትዮጵያ። ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን። ሃሌሉያ። አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ መሥዋዕተ ለኪ ተጸውረ መሥዋዕተ አቤል ዘገብረ ጸሎተ ነፍስ ስምዒ ሐመረ ሐዳስ ዘአልብኪ ነውር ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳመ ሩባት ኀበ ኀሠሥኩኪ እግዝእትየ ማርያም እደው ቀዊምየ አስተርእይኒ ገጸኪ ወኀበ ስእለትየ ካዕበ ሰአሊ ለነ ማርያም ኀበ ወልድኪ ግሩም ከመ ያድኅነነ ምስለ ወልድኪ መድኅን ከመ ያድኅነነ እመከራ። ሰአሊ ለነ ማርያም ኀበ ወልድኪ ንጉሥ ከመ ያድኅነነ እመከራ። ሰላም ለኪ። ለአብርሃም ለይስሐቅ ለአባ ሕርያቆስ ለቅዱስ ኤፍሬም ለጻድቃን ለሰማዕታት ለደናግል ለመነኮሳት ለቅዱሳን የተለመነች እመቤት ለእኛም ትለመነን። እኛም እናት አማላጅ ያስመልስ አንገት ያስቀልስ በምልጃዋ በቃል ኪዳኗ በልጇ በወዳጇ በመድኃኔዓለም ታስታርቀን ታማልደን። በረከተ ሥጋ በረከተ ሀብተ ሥጋ ሀብተ ነፍስን ታሰጠን። ከዚህ ዓለም ከመከራ ሥጋ ከሚመጣውም ዓለም ከመከራ ነፍስ ስለ እናቱ ስለ ቅዱሳኑ ብሎ አምላካችን ይሰውረን። በዓለም ላይ የታዘዘን ጽኑ ደዌ አምላክ ሆይ በቸርነትህ አርቅልን። ሙታንን ማርልን፣ ሕሙማንን ፈውስልን። ያዘኑትን የተከዙትን የተጨነቁትን ሁሉ መጽናናትን መረጋጋትን አድልልን። ሰላም እንዳሳደርኸን በሰላም እንድታውለን ስምህን ለመቀደስ ክብርህን ለመውረስ እንድታበቃን ደብሩን ማኅበሩን ጠብቅልን። በጸሎታችሁ አስቡን አትርሱን ብለው የተማጸኑትን ሁሉ አምላክ ሆይ ተማጽኗቸውን በቸርነት ተቀበልልን። የካህናቱን ምልጃና ጸሎት በቸርነት ተቀበል። የምእመናኑን ደጅ ጥናት አምላክ ሆይ በቸርነት ተመልክተህ ለእያንዳንዳችን ያለ ኃጢአት በስተቀር በጎ ምኞታችን ሁሉ ፈጽምልን። ለዚህም ፈቃድህ ይሆን ዘንድ ቅዱስ ልጅህ እንዲህ ብሎ እንዳስተማረን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን መድኃኒታችን ለዘላለሙ አሜን።
ተንሥኡ ለጸሎት።
ሰላም ለኵልክሙ።
በእንተ ወንጌል ቅዱስ።
ዐርገ
እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዘምሩ ለአምላክነ፣ ዘምሩ።
እግዚአብሔር
በቃለ
ወእግዚእነ
በቃል
ዘመሩ።
ሃሌ ሉያ። ቆሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
መንግሥተ ሰማያት ቀርባለችና ወንጌል አምናችሁ ንስሐ ግቡ።
የሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ ፍጻሜው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ ዐረገ። እነርሱም ሰገዱለት። በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ይቀልል ዕልፈተ ሰማይ እምትልቅ ቃል ኪዳን ኦሪት ወነቢያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መልአከ ሰላም አባ ብርሃነ ሥላሴ፣ አይንተ እግዚአብሔር ካህናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በእግዚአብሔር ስም እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ምሕረቱ የማያልቅበት ዘወትር የሚጠብቀን ክፉን ነገር አርቆ ሰላሙን ፍቅሩን የሚያበዛልን አሁንም ከከበበን ከዚህ ክፉ በሽታ ሁሉ እሱ አርቆ ይህም በሽታ ከዓለም ሁሉ አስወግዶ ለዓለም ሁሉ ሰላምን ፍቅርን እኛም ተሰብስበን አምላካችን እንድናመሰግነው ያበቃን ዘንድ ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል መዘምራን መዝሙር ያቀርቡልናል። ወደ እነርሱ እንሄዳለን። መዝሙሩን በእግዚአብሔር ስም እንዘምር። ሁላችሁም በያላችሁበት ሆናችሁ ቁማችሁ እግዚአብሔርን አመስግኑ። ስምህ በሁሉ ተመሰገነ የሚለው ነው። መዝሙሩን በእግዚአብሔር ስም እንዘምር። ስምህ በሁሉ ተመሰገነ፣
ከክብር በላይ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ።
በምግብ እጦት ብንሰቃይም ማኅሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅርህ በእኛ ውስጥ አላቋረጠም። ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማወደስ ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ማርያም እንወድሻለን፣
ማርያም
እንወድሻለን፣
ስለወለድሽ
የሕይወት ምግብን።
ማርያም
እንወድሻለን፣ ማርያም
እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን።
ድክመቴን አንቺ
ማርያም፣
በኃጢአት መውደቄ፣
ማርያም፣
ተስፋዬ አንቺ ነሽ፣
ማርያም፣
እስከ ዕለተ ሞቴ።
ማርያም፣
ላልክድሽ ብያለሁ፣
ማርያም፣
ከስርሽ ላልጠፋ፣
ማርያም፣
ገጸ በረከቴ፣
ማርያም፣
የሕይወቴ ዋስትና፣
ማርያም፣ እንወድሻለን፣
ማርያም
እንወድሻለን፣
ስለወለድሽ
የሕይወት ምግብን ማርያም እንወድሻለን። የምእመናን ውበት
ማርያም፣
ዘውድ አክሊላቸው፣ ድንግል አንቺ ሆነሽ ስንቃቸው
ማርያም፣
ምስክር ነኝ ላንቺ ማርያም፣ እንደ ነቢያቱ
ማርያም፣
ስጦታ ለሆንሽ
ማርያም፣
ለአዳም ልጆች ሁሉ ማርያም፣ ማርያም፣ እንወድሻለን፣
ማርያም፣
እንወድሻለን፣
ስለወለድሽ
የሕይወት ምግብን፣
ማርያም፣
እንወድሻለን። ሞገስና ጸጋ
ማርያም፣
ከጌታ ፊት ያለሽ
ማርያም፣
ከሰይጣን መሸሻ
ማርያም፣
ዋስ ጠበቃችን ነሽ።
ማርያም፣
እንዴት ነበር ያኔ
ማርያም፣
ጌታን ስትወልጂው
ማርያም፣
የእረኞቹ ደስታ
ማርያም፣
የመላእክት ዝማሬ
ማርያም፣
ማርያም፣ እንወድሻለን፣
ማርያም፣
እንወድሻለን፣
ስለወለድሽ
የሕይወት ምግብን፣
ማርያም፣
እንወድሻለን፣
ማርያም፣
እንወድሻለን፣
ማርያም፣
እንወድሻለን፣
ስለወለድሽ
የሕይወት ምግብን፣
ማርያም፣
እንወድሻለን። በስብሐት ዐረገ በእልልታ በስብሐት
ዐረገ፣
ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ በስብሐት፣
ዐረገ፣
ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ
በእልልታ በስብሐት፣
በእልልታ፣ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ
ዐረገ፣ ዐረገ በእልልታ፣
ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ
በስብሐት፣
በእልልታ፣ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ በስብሐት፣ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ። ስለ መዝሙሩ ስለ ምስጋናው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መዘምራን እግዚአብሔር ይስጥልን፣ ዝማሬ መላእክትን ያሰማልን። አምላካችን ስለነበረን ሰዓት ሁሉ እስከ ዘላለሙ ድረስ የተመሰገነ ይሁን እግዚአብሔር አምላካችን። አሁን ደግሞ አምላካችን እግዚአብሔር ልጆቹን ያስተምራል፣ ይመክራል። የዛሬውን ትምህርት የሚያካፍሉን አባታችን መላከ ሰላም አባ ብርሃነ ሥላሴ ናቸው። መድረኩን ለእሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የከበራችሁ አባቶች፣ እናቶች፣ እህቶችና ወንድሞች በያላችሁበት ሁላችሁንም ጠብቆ ለዚህ ሰዓት ለደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁንና በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር የባሕርይ ገንዘቡ አምላካችን ስሙ የተመሰገነ ይሁን። እንኳን ለብርሃነ ዕርገቱ በሰላም በሕይወት ጠብቆ አደረሰን አደረሳችሁ። ቸርና መሐሪው አምላካችን ሳይገባን እንደ ምሕረቱ ብዛት ሁላችንም ከዚህ ዓለም መሰናክልና ወጥመድ ፈተና ሰውሮ ለዚህ ሰዓት ለዚች ዕለት ስላደረሰን ስለጠበቀን አሁንም ስለማይነገረው ስጦታው ስሙ የተመሰገነ ይሁን። ማኅደረ መለኮት ስለሆነች ከአንስተ ዓለም ለይቶ መርጦ ማደሪያ ያደረጋት 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ዙፋኑን የዘረጋባት ምልዕተ ጸጋ ምልዕተ ክብር እናታችን ወላዲተ አምላክ በረድኤቷ በበረከቷ ተባርከን ጸጋዋን ክብሯን እንዲያሳትፈን በረከቷን እንድታሳድርብን ፈቃዱ ይሁንልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ፍስሐ ወሰላም። የሰላም አምላክ ሰላምን የሰጠን በሰላም በሕይወት የጠበቀን አምላክ ሞትን ድል አድርጎ ዲያብሎስን አስሮ ስልጣኑን ሽሮ አዳምን ከነ ልጅ ልጆቹ ከሲኦል ወደ ገነት ያሸጋገረ ሰላምን የሰጠ አምላክ አሁንም ዓለም ሰላም አጥቶ ይታወካልና ዓለም ያጣውን ሰላም እንዲመልስ እሱ ብቻ ነው የሚቻለውና የዓለምን ሰላም ይመልስልን፣ የእያንዳንዳችን ሰላም ያስተካክልልን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የትምህርት ርዕስ የሚሆን ዕርገት ነው። እግዚአብሔር በክብር ዐረገ ወይም እግዚአብሔር በምስጋና በይባቤ መላእክት በእልልታ በአኮቴት ወደ ሰማይ ዐረገ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 46 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ ብሎ በተናገረው ቃል መሰረት አሁንም ነገረ ዕርገቱን ለተወሰነ ደቂቃ እንነጋገራለን። የሚያስተምር የሚመክር እግዚአብሔር ነው። ለአባቶቼ ምስጢርን ጥበብ እንደገለጸ ለእኔ ምስጢሩን ጥበቡን ለእናንተ ማስተዋሉን እንዲያድል ፈቃዱ ይሁንልን። የሁላችንም አእምሮ መንፈስ ቅዱስ ይቆጣጠርልን። እንደሚታወቀው በቤተ ክርስቲያን ስርዓት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት ከሆኑት መካከል አንደኛው ዕርገቱ ነው። ከዘጠኙ በዓላት አበይት በዓላት ይባላሉ። ከእነዚህ አንደኛው ዕርገቱ ነውና ዕርገቱን ደግሞ እግዚአብሔር እሱ ፈቅዶና ወዶ እንድናስብ ይችን ዕለት ስለፈቀደልን ነገረ ዕርገቱን እግዚአብሔር በገለጸልን መጠን ለተወሰነ ደቂቃ እንነጋገራለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው በሥጋ ተገልጾ መከራ መስቀልን ተቀብሎ ዓለሙን ከሞት ወደ ሕይወት በሞቱ ሕይወት ከሰጠ በኋላ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ዲያብሎስን ስልጣኑን ሽሮ ከተነሳ በኋላ 40ውን ቀን ደቀ መዛሙርቱን በልዩ ልዩ ቦታ በተለያየ ጊዜ እየተገለጠ ፍጹም ሰውነቱን ፍጹም አምላክነቱን ሲያረጋግጥላቸው፣ ሲያስተምራቸው፣ ስርዓት ሲያሳያቸው፣ አዎ ሕይወታቸውን በምን መልኩ መምራት እንዳለባቸው፣ ለዓለሙ ብርሃንነት ዓለምን ጨው ሆኖ ሊያጣፍጡ ይህን ሲያዘጋጃቸው ከቆየ በኋላ በ40ኛው ቀን ወደ ሰማይ ዐረገ። በይባቤ መላእክት በምስጋና በክብር ወደ ሰማይ ዐረገ። እግዚአብሔር በመለከት ድምፅ እግዚአብሔርነቱን ገለጠ፣ አምላክነቱን ገለጠ። ያ ደካማ ሥጋ በመስቀል ላይ በችንካር የተቸነከረ ሥጋ፣ ወደ መቃብር የወረደ ሥጋ በመለኮታዊ ስልጣኑ ሞትን ድል አድርጎ በራሱ ስልጣን መነሳቱን አምላክነቱን ገልጧል በትንሣኤው። ፍጹም ሰውነቱን ደግሞ በመከራው አይተናል። መከራን ሲቀበል በሰውነቱ ነው። በመለኮቱ ሕማምን አልተቀበለምና፣ መለኮቱ አይታመምምና፣ የታመመው በሥጋው ነው። ይህን ከፈጸመ በኋላ በተለያየ ቦታ ለቅዱሳት አንስት በዝግ ቤት እየተገኘ በጌቴሴማኒ በመቃብሩ ቦታ እየታያቸው፣ በኤማሁስ በመንገድ ላይ እየተገለጠ፣ በቤታቸው ገብቶ በማዕድ ተቀምጦ ማዕዱን ባርኮ እስኪሰጣቸው ድረስ ሳያውቁት ሰውነቱንም አምላክነቱንም ፍጹም ሰው ፍጹም አምላክ መሆኑን በዚያ ገልጿል። እንዲሁ በዝግ ቤት ተገኝቶ ደግሞ ሳይከፍት ገብቶ ሰላም ለእናንተ ይሁን ብሎ አምላክነቱን ፍጹም ሰውነቱን ዳሳችሁ ችንካሩ የገባበትን እዩ ብሎ ፍጹም ሰው ፍጹም አምላክ መሆኑን አረጋግጦ በጥብርያዶስ ባህር የሚበላላችሁን ብሎ በፊታቸው በልቶ ጠጥቶ ፍጹም ሰውነቱን አሳውቋቸው ምትሃት እንዳይደለ ፍጹም ሰው ፍጹም አምላክ መሆኑን አዎ ካስረዳቸው ካረጋገጠላቸው በኋላ ፍጹም አምላካቸው ፍጹም መምህራቸው ያ የሚያውቁት የቃሉን ትምህርት የእጁን ታምራት ይከታተሉት የነበረው መምህራቸው መሆኑን ፍጹም ልብ አምነው ከተቀበሉ በኋላ በ40ኛው ቀን ጸሎተ ኪዳንን ወይም የኪዳንን ጸሎት በቤተ ክርስቲያን ታላቁ ክፍል የሆነውን ሲያስተምራቸው እንዳልኩት ሲያዘጋጃቸው ከቆየ በኋላ እኔ ብሄድ ይሻላችኋል፣ እኔ ብሄድ እኔ በምኖርበት እናንተ ትኖራላችሁ፣ አጽናኙ ይመጣላችኋል፣ እኔ ካልሆንኩ አጽናኙ አይመጣም ወደ እናንተ እያለ ይህን ሲያስተምራቸው ሲያስረዳቸው ከቆየ በኋላ በ40ኛው ቀን በዛሬው ዕለት በቅዱስ ወንጌሉ ቅድም እንደሰማነው ካህኑ እንዳነበቡልን በሉቃስ ወንጌል ምዕራፍ 24 ከቁጥር 42 ጀምሮ 41 ላይ 45 ጀምሮ ነው እሳቸው ያነበቡልን። እንዲህ ይላል ቃሉን መልሼ አነበዋለሁ። ያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ተለይቶ ይነሳል። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከነሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይለናል ታሪኩ። አዎ፣ ጌታችን ወደ ቢታንያ አወጣቸው ይላል። ቢታንያ በደብረ ዘይት ተራራ ስር የምትገኝ ቦታ ነች። ደብረ ዘይት ነገረ ምጽአቱን ለሐዋርያቱ ያስረዳበት፣ በኋላም በግርማ የሚገለጥበት፣ እጅግ ድንቅ ድንቅ ታምራትን ያከናወነበት ቦታ ነው። በዚያ አጠገብ ነው ዕርገቱንም የፈጸመው በደብረ ዘይት ተራራ። ወደ ቢታንያ አወጣቸው፣ እየባረካቸውም ከፍ ከፍ አለ፣ ከነሱ ተለየ። ብሩህ ደመና ተቀበለችው። የባሕርይ ክብሩ ደመና የባሕርይ ክብሩ ነውና መላእክት በይባቤ በእልልታ ተቀበሉት። በምስጋና ወደ ሰማይ ከፍ ከፍ አለ። በርቀት ሳይሆን በርቀት በመራቅ እያዩት ትኩር ብለው እየተመለከቱ ከነሱ ተለይቶ ወደ ላይ ከፍ ከፍ አለ ይላል። ወደ ላይ እንደ ማንኛውም የስበት ኃይል እንደሚስብ ሁሉ በኃይል በስልጣን በራሱ ኃይል ከፍ ከፍ አለ። ብሩህ ደመናም ተቀበለችው፣ የባሕርይ ክብሩ ናት። እናንተስ አላቸው፣ እናንተስ ምስክሮቼ ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ አጽናኙን መንፈስ ቅዱስን። መንፈስ ቅዱስ መጽንዒ መስተፍሥሒ ናዛዚ ይለዋል። አጽናኝ ነው፣ ደስታን የሚሰጥ ነው፣ ሰላም ነው፣ ኃይል ነው። ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይህ ኃይል ሳይመሉ ይህን ኃይል ሳይሰጣቸው የነበራቸው የሐዋርያትን ሕይወት አይተናል። ኃይልን ከተመሉ በኋላ ከ10 ቀን በኋላ መንፈስ ቅዱስን ከተቀበሉ በኋላ ግን አንገታቸውን ለስለት፣ ደረታቸውን ለጦር፣ ሰውነታቸውን ለእሳት ሰጥተው ስለ ስሙ መስክረው አልጫ የሆነውን ዓለም አጣፍጠዋል፣ ለውጠዋል። ያን ኃይል እስክትቀበሉ ከምን ቆዩ ተባሉ? ከኢየሩሳሌም ከተማ አትውጡ። ኢየሩሳሌም የቤተ ክርስቲያን ምሳሌ ናት። ስለዚህ ኃይልን እስክትለብሱ በኢየሩሳሌም ቆዩ አላቸው። ወደ ቢታንያ ያወጣቸው፣ እጆቹንም አንስቶ ባረካቸው።
እስከ ፓትርያርክነት ያለውን ስልጣን ሰጣቸው። የማሰር የመፍታት ስልጣን በንፋት በቡራኬ አሳደረባቸው። ሰማያዊውን ስልጣን ሰጣቸው። እየባረካቸው ከፍ ከፍ አለ። የጌታ ዕርገት የእኛን ዕርገት ያበስራል፣ ይገልጣል። ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን፣ የጻድቃንን ዕርገት ይገልጥ ዘንድ፣ የቅዱሳንን ዕርገት ይገልጥ ዘንድ እሱ አረገ። እኛም በክብር ሲመጣ ዓለምን ሲያሳልፍ ጻድቃንን በቀኙ ኃጥአንን በግራው ስለሚያቆም አብረን የምንነጠቅ አብረን በቀኙ የምንቆም ስለሆን በምግባር በሃይማኖት በበጎ ስራ እግዚአብሔር ደስ በሚያሰኘው ትእዛዛቱን በመጠበቅ በንስሐ ሕይወት ከኖርን እግዚአብሔርን በሚያስደስት ሕይወት እንደሚገባ ክርስትናችን ሕይወታችን እንደ እግዚአብሔር ፈቃድ ከኖርን በቀኙ የምንቆም ስለሆን ቅዱሳን ወይም ጻድቃን በቀኙ ይቆማሉ። በመንግስቱ ያቆመናል። በርስቱ ለርስቱ የታጨን ስለሆን ወደ ዘላለም ሕይወት ያሸጋግረናል። ስለዚህ የእኛም ዕርገት በእሱ ዕርገት ተገለጠ። አምላክ የእሱ ዕርገት የባህሪው ነው። የቅዱሳን ዕርገት አሳራጊ ያስፈልገዋል። ይህም መጽሐፍ ቅዱስ መሰረታችን የሆነውን የአበውን ዕርገት እንመለከታለን። በዘፍጥረት 5 ላይ ሄኖክን እንደምናውቀው ታሪኩን በዘፍጥረት 5 ከቁጥር 21 ላይ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እሱም አልተገኘም፣ እግዚአብሔር ወስዶታል ነው የሚለው። የሄኖክ ዕርገት ምንድን ማለት? አሳራጊ ያሻዋል። ማን አሳረገው? እግዚአብሔር ወሰደው ነው። እግዚአብሔር በሕይወተ ሥጋ እንዳለ ወደ ሰማይ ወደ ገነት አወጣው፣ ወሰደው። በእምነት ተወሰደ። አካሄዱን ከማን ጋር ስላደረገ? ከእግዚአብሔር ጋር ስላደረገ። አካሄዳቸውን ከእግዚአብሔር ጋር ያደረጉ በእምነት የጸኑ በሕይወተ ሥጋ እያሉ እንኳ ሞትን ሳይቀምሱ ሳያዩ ይወሰዳሉ፣ ይነጠቃሉ። ስለዚህ የሄኖክ ዕርገት አሳራጊ ያሻዋል። የጌታ ዕርገት ግን የባህሪው ነው። በራሱ ስልጣን በራሱ ኃይል ከፍ ከፍ አለ ነው ያለው። እየባረካቸው ከፍ ከፍ አለ፣ ከነሱ ተለየ። ሌላው የኤልያስን ዕርገት ስንመለከት ነቢዩ ኤልያስ በመጽሐፈ ነገሥት ምዕራፍ ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ላይ ከተሻገሩም በኋላ ይላል ኤልያስ ኤልሳዕን ከአንተ ካልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ 2 እጥፍ ይሆን ዘንድ እለምንሃለሁ አለው። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን አለ ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ኤልያስ በእሳት ሰረገላ ወደ ሰማይ አርጓል። የኤልያስ ዕርገት አሳራጊ ያሻዋል። አሳራጊው ማን ነው? እግዚአብሔር ነው። እግዚአብሔር ፈቅዶለት በሕይወተ ሥጋ እያለ ተነጥቆ ወደ ሰማይ የሄደ ነው። ኤልሳዕ ደቀ መዝሙሩ ነው የኤልያስ። እግዚአብሔር ልኮኛል፣ ወደ ቤቴል ልኮኛል፣ እሄዳለሁ፣ አንተ በዚህ ቆይ አለው። በሕያው ነፍስህ በሕያው እግዚአብሔር ስም አልለይህም ከአንተ እያለ ብዙ ጊዜ ጥያቄውን ሊቀበለው አልቻለም። ወደ ኢያሪኮ እሄዳለሁ አለው። ይህን ጥያቄ ጠየቀው። አልለይም ከአንተ በሕያው ነፍስህ በሕያው እግዚአብሔር ስም አልለይም። እንዲያውም ደቂቀ ነቢያት አንተ መምህርህን ከአንተ እግዚአብሔር እንደሚወስደው አውቀሃልን? አዎ አውቄያለሁ፣ ዝም በሉ ነው ያለው። ኤልሳዕ ተከተለ፣ ጸና። ከኤልያስ መለየትን አልወደደም።
ወደ ዮርዳኖስ እሄዳለሁ፣ እግዚአብሔር ልኮኛል፣ አንተ በዚህ ቆይ አለው። አልተውህም፣ ከአንተ አልለይም፣ በሕያው ነፍስህ በሕያው እግዚአብሔር ስም እልሃለሁ ከአንተ አልለይም አለው። ጽናቱን አየ። ወደ ዮርዳኖስ ደረሱ። ኤልያስ በመጎናጸፊያው ባሕረ ዮርዳኖስ ከፍሎ ተሻገረ። ደቀ መዝሙሩ ኤልሳዕም አብሮ ተሻገረ። የምትፈልገውን ጠይቀኝ አለው። በዚህ ጊዜ ከአንተ ሳልወሰድ፣ የሚወስደው አለ ማለት ነው አይደል? ከአንተ ሳልወሰድ የምትፈልገውን ጠይቀኝ አደርግልህ ዘንድ የምትሻውን ለምን አለው። የምትሻውን ልብ ያሰበውን አለ። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። የኤልሳዕ ጥያቄ የሚገርም ነው። መንፈስህ በእኔ ላይ፣ ያንተ ጸጋ ያንተ ሀብት በእኔ ላይ እጥፍ ሆኖ ይደር ነበር ብሎ የጠየቀው። አስቸጋሪ ነገር ጠይቀሃል፣ ነገር ግን ይሄ የሚሆንልህ አለው፣ እኔ ስወሰድ ትኩር ብለህ በተመለከትከኝ ጊዜ ነው። ካየኸኝ ይሆንልሃል፣ ካላየኸኝ ግን አይሆንም አለው። ኤልሳዕም እየተከተለ ትኩር ብሎ ይመለከት ነበር። እሱ በመካከላቸው የእሳት ሰረገላ መጣና ከፈላቸው ይላል። ኤልያስ ወደ ሰማይ በእሳት ሰረገላ ሲሄድ ኤልሳዕ አባቴ ሆይ አባቴ ሆይ እያለ ይጮህ ነበር። ከሱ ተለየ። እስከ መጨረሻው ከዓይኑ እስኪሰወር ድረስ ያየው ነበረ። በዚያን ሰዓት መጎናጸፊያውን ጣለለት ይላል። የኤልያስን መጎናጸፊያ ሲቀበል የኤልያስ መንፈስ በኤልሳዕ ላይ እጥፍ ሆኖ አደረበት ይላል። እንደሱ እንደ ኤልያስ ባሕረ ዮርዳኖስን በመጎናጸፊያው ኤልያስ በሰጠው መጎናጸፊያ በደረቅ ተሻገረ ይላል። ባህሩን መታው፣ ዮርዳኖስን ሲመታው ተሻገረ። የኤልያስ ዕርገት የሄኖክ ዕርገት አሳራጊ ያሻዋል። የጌታ ዕርገት ግን የባህሪው ነው። በራሱ ስልጣንና በራሱ ኃይል በአምላክነቱ ኃይል በመለኮታዊ ስልጣኑ ወደ ላይ ከፍ ከፍ አለ። እየባረካቸው ወደ ሰማይ ከነሱ ተለየ፣ አረገ። ብሩህ ደመና ተቀበለችው። መላእክት በይባቤ በእልልታ በምስጋና ተቀበሉት። በክብር አረገ የኛ ጌታ። የኛ ዕርገት በዕርገቱ ተገለጠ። የእኛም ዕርገት ተረጋገጠ። ከእሱ ጋር ለመኖር ያን ከኛ ከድንግል ወገናችን ከሆነችው ከእመቤታችን ከንጽሕት ድንግል ማርያም የነሳውን ሥጋ በኪሩቤል ላይ በኪሩቤል መንበር ተቀመጠ፣ በአብ ቀኝ ተቀመጠ፣ ከበረ። ያ ሥጋ በተዋህዶ ረቂቁን ስለተዋህደ ረቂቁ ገዘፈ፣ ግዙፉ ረቀቀ። ስለዚህ እግዚአብሔር አረገ ሲል ክብር ጎሎት እንደገና ወደ ክብር ተመለሰ ማለት አይደለም። ሳይጎደል ነው የመጣ። ከክብሩ ወደ ዓለም ሲመጣ ወደዚህ ዓለም ከድንግል ማኅፀን ሲያድር ከምስጋና አልተቋረጠም፣ ከክብሩ አልጎደለም። በመለኮታዊ ስልጣኑ በአንድነት በሦስትነት ሲሰለስ ሲቀደስ ድንግል ታጸምዕ በውስተ ከርሣ ምስጋና በማኅፀኗ ትሰማ ነበር በኪሩቤል ሲመሰገን። ምሉ የሆነ አምላክ ነው። እግዚአብሔር አረገ ሲል ከእኛ የነሳውን ሥጋ በኪሩቤል ላይ አከበረው። ያን ደካማ ሥጋ አምላክነት ሽቶ አይደለም አዳም ዕፀ በለስን የበላው። የአዳምን ምኞት ፈጸመ። አምላክ ሰው አምላክ ሆነ፣ አምላክ ሰው ሆነ። ፍጹም አምላክ ፍጹም ሰው ሆነ። ፍጹም ሰው የሆነው መድኃኔ ዓለም ክርስቶስ ዛሬ በ40ኛው ቀን ወደ ሰማይ በክብር በምስጋና አረገ። ስለዚህ ወደ ሰማይ ያረገው በክብር የሄደው ደግሞ ዳግመኛ ይመጣል ይለናል። ዳግመኛ ይመጣል። ያ ወደ ሰማይ ሲያርግ ትኩር ብለው ይመለከቱት የነበሩት ሐዋርያትን በጎልጎታ ወይም በቤተልሔም በጎልጎታ በመካነ መቃብሩ የተገለጡ መላእክት ዛሬም በዕርገቱ ተገልጠው ምስክርነት ሰጡ። የሐዋርያት ሥራ ምዕራፍ 1 ከቁጥር 9 ላይ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ይላል። ደመናም ከዓይናቸው ሰውራ ተቀበላቸው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። እነዚህ ሰዎች መላእክት ናቸው። በሰው አምሳል የመገለጥ ልማድ ነውና የመላእክት። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሲሄድ እንዳያችሁት ሂዶ አይቀርም፣ ይመጣል። በዚያን ጊዜ ደብረ ዘይት ወደሚባለው ተራራ ወደ ኢየሩሳሌም ተመለሰ። ይህ በአትኩሮት በአንክሮ ሲመለከቱት የነበረው ከእነሱ ተለይቶ ከፍ ከፍ ያለው በክብር ያረገው ጌታ በግርማ እንደሚመጣ፣ በሚያስፈራ ግርማ ለፍርድ እንደሚመጣ የወጉት ሁሉ ያዩታል ይላል። የወጉት ሁሉ ያዩታል። የተቸነከረው እጁን ቀኝ እጁን በግራ እጁን ዘርግቶ የተወጋው ጎኑን እያሳየ በግርማ መለኮት በክበበ ትስብእት ይመጣል ለፍርድ። ይህ የቆሰልከው ቁስል ምንድን ነው አሉት ይላል በዘካርያስ። ይህ በወዳጆቼ ቤት የቆሰልኩት ቁስል ነው፣ ስለ ሰው የተቀበልኩት መከራ ነው ነው ስለ እናንተ የቆሰልኩት ቁስል ነው። ዘካርያስ 13 ላይ ሰውም ይላል ይህ በእጅ መካከል ያለው ቁስል ምንድን ነው ይለዋል። ይህ በወዳጆቼ ቤት የቆሰልኩት ቁስል ነው ይላል። በወዳጆቹ በሰው ልጆች እሱ በወደደን በእኛ ምክንያት የቆሰለው ቁስል ያን እያሳየ ይመጣል። የወጉት ሁሉ የሰቀሉት የቸነከሩት ያዩታል፣ ግርማውን ያያሉ። እጅግ አስፈሪ የሆነው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ምስራቅ መብረቅ ከምስራቅ ወጥቶ ከምዕራብ እንደሚታይ ሁሉ በዚህ ግርማና ኃይል ይመጣል። በግርማ ይመጣል። ሲሄድ አሁን የምትመለከቱት ወደ ሰማይ እንደወጣ ሲወጣ የምታዩት ያያችሁት ይመጣል። ተመልሶ በክብር ይመጣል፣ በግርማ ይመጣል። ማቴዎስ 25 ላይ ከቁጥር 31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። በክብር እንዳረገው በክብር ይመጣል ነው። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያል። በጎችን በቀኙ ፍየሎችን በግራ ያቆማል። እነዚህ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ለፍርድ ይመጣል፣ ዋጋ ለመክፈል ለእያንዳንዳችን በሕይወተ ሥጋ ሳለን በሰራነው ስራችን ባከናወነው በጎ ስራችን ተመዝኖ ዋጋ ለመክፈል ይመጣል። በሚያስፈራ ግርማ። ከግርማው የተነሳ ሰም በብረት ምጣድ ላይ ሲቀመጥ እንደሚቀልጥ ሁሉ ዓለም ይቀልጣል። በዚህ በነደ እሳት በግርማ ስለሚመጣ ይህ እንደምታዩት ሂዶ የሚቀር አይደለም፣ ይመጣል፣ ለፍርድ ይመጣል ነው ያላቸው። ዳግመኛ ይመጣል። እሱ ከመጣ በኋላ እኛ ደግሞ እሱ ባለንበት እንድንኖር እርሱ እኛን ወደ ክብር ለማሸጋገር እኛን ለመውሰድ እሱ ባለበት እሱ በሚኖርበት ሊያኖረን ይመጣል። የዮሐንስ ወንጌል 14 ላይ ሂጄ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁላችሁ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። የሚመጣው እሱ ባለበት ሊያኖረን ወደ እሱ ሊወስደን። ስለዚህ በክብር ያረገው በግርማ ይመጣል። እሱ ወዳለበት እኛን ይወስደናል። በደስታ በሐሴት በዚህ ዓለም እንዳለው ውጣ ውረድ ሳይሆን በሰላም ሀገር ልውጣ ልውረድ ልድከም የማንልበት ምስጋና ብቻ ምግባችን ውሎ እንደ መላእክት ያለ ሕይወት የምንኖርበትን ዓለም የምንመኛትን ተስፋ የምናደርጋትን ርስት መንግስተ ሰማያትን ሊያወርሰን ይመጣል። ያን የምናገኘው ግን ዛሬ በሕይወት እያለን በምንሰራው በጎ ስራችን፣ በምናከናውነው በጎ ምግባራችን፣ እውነተኛውን የክርስትና ሕይወት ስንኖረው እርገታችን ከእሱ ጋር እንዲሆን አብረን እንድናድርግ እሱ ሲመጣ በቀኙ እንዲያቆመን በጎችን በቀኙ ፍየሎችን በግራው ያቆማል ያለው ጻድቃንን ማኅበረ ቅዱሳንን ከሚያቆምበት ከዚያ ህብረት ከዚያ ማህበር እንድንቀላቀል ዛሬ በሕይወት እያለን እርገታችን እሱን እንዲመስል አብረን በክብር እንድናድርግ የክብር እርገት እንድናገኝ ዛሬ በሕይወት እያለን እንደ እግዚአብሔር ፈቃድ እውነተኛውን የክርስትና ሕይወት እንድንኖር እግዚአብሔር ይርዳን። አዎ፣ ቆላስይስ 4 ላይ ሕይወታችሁ ምዕራፍ 3 ከቁጥር 4 ላይ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ይላል፣ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነሱም ዝሙት፣ ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖት ማምለክም የሆነ መጎምጀት ነው። የስጋ ምኞትን፣ ዝሙትን፣ ርኩሰትን፣ በደልን ልናስወግድ ያስፈልገናል። ምን ለመሆን? ከእሱ ጋር በዚያን ጊዜ እሱ ሲገለጥ ከእርሱ ጋር በክብር እንድንገለጥ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ ምድራዊ ሀሳባችሁን፣ ምድራዊ ምኞታችሁን ተዉ ሲላል እሱን አስወግዱ። እሱ ሲገለጥ በክብር አብረን ከእሱ ጋር እንሆን ዘንድ እንኖር ዘንድ ዘላለማዊ ሕይወትን እንወርስ ዘንድ ምን አለ? በምድር ያለው ምድራዊ ፈቃዳችሁን በምድር ያሉትን ብልቶቻችሁን ኃጢአት የሚነግስባቸው ሰውነታችሁን አካሎቻችሁን ሁሉ በጽድቅ እየመረመራችሁ ለጽድቅ እንድናዘጋጅ ሰውነታችን የጽድቅ ተገዥ ለእግዚአብሔር ሕግ ተገዥ እንዲሆን ሰውነታችንን ከኃጢአት እንድናርቅ እንድናስወግድ ከኃጢአት እንድንለይ ከፍትወትም ከመጎምጀት የኛ ያልሆነውን ለእኛ ያልተፈቀደውን ከማሰብ ከሐልዮ ኃጢአት ጀምሮ ኃጢአት በሶስት ነገር ይከናወናል። በሐልዮ፣ በነቢብ፣ በገቢር። በማሰብ፣ በመናገር፣ በተግባር። ምኞት ኃጢአትን፣ ኃጢአት ሞትን ትወልዳለች። የተመኘነውን ስንፈጽም ተወለደ፣ ተተገበረ። በዚህ ምክንያት ከእግዚአብሔር ጋር ከእግዚአብሔር ስለሚለየን እሱ በሚገለጥበት ጊዜ በክብር እንድንገለጥ የክብሩ ወራሽ እንድንሆን ስጋችንን በኃጢአት እንዳናቆሽሽ ሰውነታችንን ማደሪያው የመንፈስ ቅዱስ ቤት የሆነውን ሰውነታችን እንድናስተካክል ነው። እርገታችን በክርስቶስ እርገት የተገለጠው የክብር እርገት እንዲሆን በልዕልና ከፍ ከፍ እንድንል ይህን ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ይህን የተናገረን። በሌላ ቦታ ላይ ራዕየ ዮሐንስ ምዕራፍ 3 ከቁጥር 21 ላይ እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ድል ለነሳው ከእኔ ጋር ይሆን ዘንድ ነው። ወደ እሱ ይወስደናል አይደለም? ከመጣ በኋላ ወደ እሱ ነው የሚወስደን። እሱ ባለበት ሊያኖረን። ስለዚህ ድል ለነሳው ነው ይሄን የሚያገኘው።
ይህን ዓለም ዲያብሎስን ድል ላደረገ፣ ኃጢአትን ድል ላደረገ እሱ ዓለምን ድል አድርጓል። ዲያብሎስን አሸንፏል። የሚገርማችሁ የእሱ ማሸነፍ ደግሞ ድንቅ ነው። ዲያብሎስን ሲያሸንፍ ገሎ አይደለም፣ ሞቶ አይደለም፣ በመስቀል መከራ ተቀብሎ በሞቱ ነው ያሸነፈው እንጂ ገሎ ቢያሸንፈው አይደነቅም። ምነው አምላክ ነውና እንደ አምላክነቱ ገልጦ በአምላክነቱ በመለኮታዊ ኃይሉና ስልጣኑ ቢመጣ ዲያብሎስም አይቀርብም፣ አይችልምም፣ ሊሆንም አይችልም። ሊሆን የፈቀደው ግን እርሱ በደካማ ስጋ አድሮ አባቶቻችን ዓለምን በፈጠረበት ጥበቡ፣ ዓለምን ያዳነበት ጥበቡ እጅግ ይልቃል፣ ይደንቃል። ለዚህ ነው በሞቱ ሙቶ ነው ድል የነሳው ዲያብሎስ። በሞቱ ነው ምርኮን የማረከ። ዐረገ ውስተ አርያም ፄወ ወሀብከ ጸጋከ ለእጓለ እመሕያው። ነቢየ እግዚአብሔር ቅዱስ ዳዊት ምርኮን ማረክ፣ ስጦታን ለሰዎች ሰጠ፣ ወደ ሰማይ አረግክ ነው ያለ። ምርኮው እኛ ነን። ለ5500 ዘመን በእግረ አጋንንት የተቀጠቀጠ የሰው ልጅን በሞቱ ዲያብሎስን ጠላትን ድል አድርጎ ምርኮውን መልሶ ዲያብሎስ ተሸንፎ ሲኦል ተዘግቶ ተበርብሮ ገነት ተከፍታ የሰው ልጆች ነፍሳት ለ500 ዘመን፣ ለ5500 ዘመን በእግረ አጋንንት የተቀጠቀጠ የሰው ልጅ ነፍሳት ከጌታ ጋር ወደ ገነት ከሞት ወደ ሕይወት ተሸጋግረዋል። ስለዚህ ድል ላደረገ፣ ድልን ያደረገው ሙቶ ነው፣ መከራ ተቀብሎ ተዋርዶ ነው እንጂ እንደ ስጋዊ ባለስልጣን እንደ ምድራዊ ነገስታት ተዋግቶ ገሎ አይደለም። ይሄ የምድራውያን ነገስታት ጸባይ ነው፣ ባህሪ ነው። የእሱ ግን ድል አድራጊነቱ በደካማው ስጋ በሚራብ፣ በሚጠማ፣ በሚታመም፣ በሚሞት ስጋ ተዋህዶ ሳያውቀው ይህ ማን ነው ስጋ ለብሶ ድል የነሳኝ ብሎ ዲያብሎስ በራሱ እስኪመሰክር ድረስ፣ ምርኮውን በፈቃዱ እስኪለቅ ድረስ አለመቻሉን አቅሙን አውቆ ዲያብሎስ ምርኮውን ለቋል። በዚህ ነው እኔ ዓለምን እኔ ድል እንደነሳሁ ያለው። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንዳለ በአብ ቀኝ ተቀመጠ። እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት፣ ጆሮ ያለው መስማትን ይስማ። እንግዲህ ማስተዋል እግዚአብሔር ያድለን። እዝነ ልቦናችንን ሰምተን ልቦናችን እንደሚገባ ቃሉን ወደ ተግባር ለውጠን የዘላለማዊ ሕይወት እንድንወርስ እግዚአብሔር መልካም ፈቃዱ ይሁንልን። አንድ ጥቅስ ጨምሬ ይበቃኛል። ዮሐንስ 12:26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ በዚያ ይኖራል። የሚያገለግለኝም ቢኖር ከአብ አብ ያከብረዋል። የሚያገለግለኝ ቢኖር ይከተለኝ፣ እኔን ይምሰል፣ በግብር እንደኔ በመከራ ይምሰለኝ፣ ራሱን ያዋርድ፣ ራሱን ዝቅ ያድርግ፣ በትሕትና በፍቅር ይኑር። እኔ ለሰው ልጆች ስል፣ ለሰው ልጆች ፍቅር ሲል ነው ክርስቶስ ስለ ሰው ፍቅር ብሎ ነው መከራን ተቀብሎ ሞትን በለበሰው ስጋ ቀምሶ እኛ ሕይወትን የሰጠን፣ መራራውን ጠጥቶ ለእኛ ጣፋጩን ያደለን አምላካችን። ስለዚህ የሚያገለግለኝ ቢኖር ይከተለኝ፣ እኔን ይምሰል፣ በስራ ይምሰለኝ። ባህሪዬ ፍቅር ነውና በፍቅር ይምሰለኝ፣ ባህሪዬ ትዕግስት ነውና በትዕግስት ይምሰለኝ ይለናል ክርስቶስ። አዎ፣ እግዚአብሔር ይህን ጸጋ ያድለን ለሁላችን። እኔ ባለሁበት አገልጋዬ ደግሞ ይኖራል። መታደል ነው። እግዚአብሔርን አገልግሎ እንደሚገባ ኑሮ ከእሱ ጋር መኖር። ሰው ከሚወደው ሰው ጋር ሲኖር እንኳ ደስ ይለዋል አይደለም? ከእግዚአብሔር ጋር መኖር ደግሞ ምን ያህል ነው ወገኖች? በዚያ ይሆናል። የሚያገለግለኝ ቢኖር አብ ደግሞ ያከብረዋል። በፈቃድ አንድ መሆናቸው።
በፈቃድ፣ በስልጣን፣ በአገዛዝ አንድ፣ ሦስቱም አንድ እግዚአብሔር ብለን ስለምናምን በፈቃድ አንድ መሆናቸውን ሲያጠይቅ አብም ያከብረዋል። ይህን ክብር ለማግኘት ምን መሆን አለብን? የእሱ አገልጋዮች፣ እሱን መምሰል፣ በግብር ልንመስለው፣ በስራ ልንከተለው ያስፈልጋልና እግዚአብሔር አምላካችን የክብር ዕርገቱን እንድናይ፣ በክብር ማረጉን፣ ያረገው ደግሞ በክብር በግርማ እንደሚመጣ፣ ዓለምን እንደሚያሳልፍ፣ ዋጋ እንደሚከፍል፣ ሁላችንንም ደግሞ ከመጣ በኋላ እሱ ባለበት ሊያኖረን እንደሚወስደን እነዚህን ተመልክተናል። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አንድ ያሬዳዊ መዝሙር ዘምረና ወደ ቀጣይ ፕሮግራማችን እንሄዳለን። ዐረገ ውስተ አርያም፣ ውስተ አርያም ፄዋ ፄዊወ ዐረገ ውስተ አርያም፣ ውስተ አርያም ፄዋ ፄዊወ ወሀብከ ጸጋከ፣ ጸጋከ ለእጓለ እመሕያው ወሀብከ ጸጋከ፣ ጸጋከ ለእጓለ እመሕያው። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ። እንዘምር ለአምላካችን እንዘምር፣ እንዘምር ለአምላካችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለአምላካችን እንዘምር፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ፣ ዘምሩ፣ ዘምሩ ለንጉሥነ። ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። ለነበረን ጊዜና ሰዓት ሁሉ አምላካችን ስሙ የተመሰገነ ይሁን። እንግዲህ የተወደዳችሁ ምዕመናን፣ በተደጋጋሚ በየሳምንቱ በየእሑዱ ተከታታይ መልእክት አስተላልፈናል። በተለይ በቤተ ክርስቲያናችን ባለው የፋይናንስ ችግር ምክንያት አብዛኛውን ጊዜ ገለጻ አድርገናል። ለዚህም እግዚአብሔር የተመሰገነ ይሁን። የተወሰኑ ሰዎች በጎ ምላሽ እየሰጡ ነው። ግን እንደተጠበቀው አይደለም። በሚፈለገው ደረጃ የተሟላ ስላልሆነ አሁንም ትብብራችሁ አይለየን። በተለይ ደግሞ ቃል የገባናቸው ነገሮች ተግባራዊ እንዲሆኑ ነው። በፊት ለሕንፃ ቤተ ክርስቲያኑ ቃል ከገባነው ያልከፈልን ያን እንድንከፍል፣ በጾም ወቅትም ቁርሳችንን አሰባስበን እንድንሰጥ ቃል ገብተናል። ያም ተግባራዊ አልሆነም በብዛት። ስለዚህ አባላቶቻችን፣ መድኃኔዓለም ወዳጆች ይህን ስጦታችሁን እንድታበረክቱልን እንጠይቃለን። ሌላው ወርሃዊ ክፍያ ነው። ይህም ውዝፍ ያለባችሁ ሰዎች ውዝፋችሁን በአስቸኳይ ገቢ እንድታደርጉልን በመድኃኔዓለም ስም እንጠይቃለን። ሌላው እንግዲህ እግዚአብሔር ይህን ጊዜ ይህን ወቅት በዚህ እንድናሳልፍ ፈቅዶ እስካመጣ ድረስ ሁሉም በጸጋ በረድኤት እሱ እየጎበኘን በተቻለ መጠን አገልግሎታችን በዚህ መልኩ እየቀጠልን መጥተናል። ይህም ደግሞ ለእኛው ለእናንተም ደህንነትና ሕይወት ለመጠበቅ ነው። የሕይወት ጠባቂው መድኃኔዓለም ቢሆንም የራሳችን ድርሻ አለን፣ የሰው ልጆች ሊያደርጉት የሚገባና የእኛን ድርሻ እንድንወጣ፣ እስከ የኀልፍ መዓቱ ለእግዚአብሔር ወተባዕደት ምድረ፣ የእግዚአብሔር መዓት ቁጣው እስኪያልፍ ድረስ ተወሰነ ጊዜ መሸሸግ እንዲገባን፣ መሰወር እንዲገባን፣ ራሳችን መጠበቅ እንዲገባን መጻሕፍትን አባቶቻችንም እንደተናገሩ መጻሕፍትን እንደመዘገቡት ይህን ማድረጋችን ለበጎ ነው። ምናልባት የጊዜው መርዘም፣ የወቅቱ የፈተናው ጊዜ መራዘም፣ የበሽታውን ፈጽሞ በምድሪቱ ላይ በዓለም ላይ አለመወገድ፣ መፍትሄም ባለመገኘቱ፣ መፍትሄው ከመድኃኔዓለም ስለሆነ የእሱ ጊዜ እስኪመጣ አሁንም ጸንተን በያለንበት ቤተ ክርስቲያን የምትሰጠውን መመሪያ እየተቀበልን እስከ መጨረሻ ሰዓት ልንጸና ይገባል። እግዚአብሔር በቃሉ እያጽናናን ነው። በመምህራን አድሮ በተለያየ ጊዜ አጽናኝ የሆነውን ቃሉን ይሰጠናል። ስለዚህ በቃሉ መጽናናት አለብን። እንግዲህ እንደምታውቁት እኛ ቤተክርስቲያናችን እጅግ በዕድሜ የበለጸጉ አረጋውያን አባቶችም እናቶች የሚገኙበት ስለሆነ ለእነሱ ሕይወት ሲባል እጅግ መጠንቀቅ ስለሚገባን ነው ቤተክርስቲያን ይህን ኃላፊነት ወስዳ እናንተም በያላችሁበት ሆናችሁ በየቤታችሁ ጸሎቱን እንድትከታተሉ ያደረገችውና ሌላው ደግሞ የሀገሩን ሕግ ለመጠበቅ፣ ይህን ባንጠብቅ ደግሞ ጨርሰን ቤተክርስቲያናችን አዘግተን አምልኮታችን እንዳንገልጽ እንሆናለንና ያን ስርዓት ወይም ሕግ ጠብቀን መኖር ስለሚገባን ቤተክርስቲያን ደግሞ የስርዓት መሰረት ናት። ስርዓትን ታከብራለች፣ ሕግን ታከብራለች። ምድራዊውንም ሰማያዊውን ሕግ አክብራ መሄድ አለባት እና ከዚህ አንጻር እንደሆነ ተረድታችሁ በያላችሁበት ጸንታችሁ በትዕግስት የእግዚአብሔርን ጊዜ እንድንጠብቅ አሁንም ቤተክርስቲያን ጥሪዋን መልእክቷን ታስተላልፋለች። ከሌላው ይሄ ሆነ ለምን ይሄ ይሆናል የሚል እንዳይኖር እኛ የቤተክርስቲያን መዋቅር አላት፣ አሰራር አላት። ያን ተቀብላ ስለምትሄድ በሀገረ ስብከቱ ቅዳሴው እንዲቆም ተወስኖ ነው የቆመውና ያ በደብዳቤ ሲነሳልን እንጀምራለን። እስከዚያ ሰዓት ድረስ ግን በትዕግስት እንድንጠብቅ ቤተክርስቲያን ጥሪዋን መልእክቷን ታስተላልፋለች።
ይህንም ተግባራዊ እንደምታደርጉ እናምናለን። ምእመናን፣ እግዚአብሔር ከእናንተ ጋር ይሁን። በያላችሁበት መድኃኔዓለም ይጠብቃችሁ፣ ክፉውን ያርቅላችሁ፣ በጎውን ያቅርብላችሁ። አይዟችሁ፣ በርቱ፣ ጽኑ። እንግዲህ ኃይል የሚሰጠውን ኃይለ መንፈስ ቅዱስን እየተላበስን በእግዚአብሔር ታምነን በእምነት በጸሎት እየተጋን ይህን ጊዜ እንደሚሻገር አሁን በድጋሚ ተማጽኗችንን እናቀርባለን። እግዚአብሔር ከሁላችን ጋር ይሁን። በዚሁ አጋጣሚ እንግዲህ ይህ ጉዳይ ወይም ይህ ችግር ከተከሰተ ጀምሮ ምዕመናንን እንዴት እንድረስ በሚለው፣ እንዴት ከቃሉ ጋር እናገናኝ የሚለውን ሀሳብ ስናነሳ በመካከላችን ወንድሞች አሉ፣ እህቶች አሉ፣ ለዚህ ተሳትፎ ያደረጉ። ይልቁንም እነ አብይ፣ ወንድማችን አብይና እንዲሁም ወንድማችን ስንታየው በአገልግሎት አልተለዩንም። ለሚሆነው ነገር ሁሉ እነሱን እየጠየቅን እየተራዱን፣ ይልቁንም የሚዲያውን በሚገባ እየመራልን ያለው ወንድማችን አብይን እግዚአብሔር አምላክ ጸጋውን ያብዛልን፣ በዕድሜ በጤና ያቆይልን፣ ዘርህን ይባርክ፣ እግዚአብሔር ኑሮና ሕይወት የተከናወነ ያደርግልን። ምዕመናን እግዚአብሔር በረድኤት አይለየን ሁላችንም፣ እንዲሁም መዘምራን በየእሑዱ እየተገኙ ያለመሰልቸት ይህን ኃላፊነት ወስደው ለእናንተ የመዝሙሩ አገልግሎት የምስጋናው አገልግሎት እንዳይቋረጥ ስላደረጉ ለእነሱም እግዚአብሔር ጸጋውን ያብዛላችሁ። ፍጻሜያችን ያማረ የተወደደ ያድርግልን። በሁሉም የምትደክሙ ሁሉ እግዚአብሔር የድካማችሁን ዋጋ ይክፈልልን። ካህናቱንም አስበ ክህነት ያድልልን። የሁላችንን መጨረሻችን አሳምሮ ይህን ጉባኤ፣ ይህን ቤት፣ ይህን መቅደስ ሞልተን ተሰባስበን እግዚአብሔርን በንጹሕ ልቦና በፍቅር ደስ በሚል ሕይወት እንድናመልከውና እንድናመሰግነው ያን ጊዜ እንዲያፈጥንልን የእኛም ጸሎታችን ነው። እግዚአብሔርም ፈጻሚ ነው። እሱ እንዲፈጽምልን ፈቃዱ ይሁንልን። ለነበረን ጊዜና ሰዓት ሁሉ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አድነን። ይምሐረነ ይሣሃለነ ይዕቀበነ ይትማኅፀነ እግዚአብሔር። ለነበረን ጊዜና ሰዓት ሁሉ ስሙ የተመሰገነ ይሁን። ኃጢአት በደላችን አያስብብን። ለዓለም ሰላም ለሕዝበ ክርስቲያን ሣህለ ምሕረት ያወርድልን። ጸሎታችን፣ አስተብቍዖታችን፣ ምህላችን ሁሉ በቸርነቱ ይቀበልልን። ደጅ ጥናታችን ሁሉ በቸርነቱ ተቀብሎ ከፊቱ ከደጁ ለመቆም እንዲያበቃን ፈቃዱ ይሁንልን። ለዓለም ሁሉ ሰላምን ይዘዝልን፣ ደዌን መቅሰፍቱን ያርቅልን፣ ሀገሪቱን ደግሞ ሰላም ያደርግልን። ሁከቱን መለያየቱን እግዚአብሔር አርቆ መግባባቱን ሰላሙን እንዲያድል ፈቃዱ ይሁንልን። ኃጢአት በደላችን አያስብብን። የተጨነቁትን ያዘኑትን መጽናናትን መረጋጋትን ያድልልን። የሞቱትን ዕረፍትን ይስጥልን። በደዌ ዳኛ በአልጋ ቁራኛ ያሉትንም በምሕረቱ ይዳብስልን። በጸሎታቸው አስቡን አትርሱን ብለው የተማጸኑትን ሁሉ አምላክ በማይረሳው ልቦና ይርሳብን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ። የተወደዳችሁ ምእመናን፣ አንድ የመጨረሻ መልእክት አለኝ። በዚህ ዓመት graduation ያደረጋችሁ፣ ምርቃት ያከናወናችሁ ልጆቻችን ወይም graduation ያደረጉ ልጆች ቤተሰቦች፣ ወላጆች ስም ዝርዝራችሁን በስልክ እየደወላችሁ የተመረቁትን ልጆች ስም ዝርዝር ብታሳውቁን በቀጣዩ ጊዜ ቤተክርስቲያን የወደፊት ሕይወታቸውንም እግዚአብሔር እንዲያቃና ምንም ወቅቱ ተሰባስቦ በዓል ለማድረግና የሚፈለገውን እንደነበረው ለማድረግ ባይቻልም ከዚሁ ከቤተ ክርስቲያን ጸሎት አድርጋ ለልጆች እግዚአብሔርን በጸሎት መድኃኔዓለም በጸሎት እንጠይቃለንና ስም ዝርዝራቸውን ብታሳውቁን በመድኃኔዓለም ስም መልእክታችን እናስተላልፋለን። የዚህ ዓመት ተመራቂ የሆኑ ልጆችን ቤተሰቦቻቸው ደውላችሁ አሳውቁን። በመድኃኔዓለም ስም እንጠይቃለን። ወስብሐት ለእግዚአብሔር። ይቆየን።